ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይካ ይበል ካህን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ። ኦ ቃለ አክብሮ፣ ቃለ አራይሮ፣ ቃለ አይስሮ ይሆናል። ቃለ አክብሮ ሲሆን ኦ ድንግል ምልዕተ ውዳሴ ይላል። ቃለ አራይሮ ሲሆን ኦ ዮሴፍ ወልደ ዳዊት ይላል። ቃለ አይስሮ ኦ ሐናንያ፣ ኦ አብዳን ሰብአ ገላትያ እንዳለው ያለ ነው። እመቤታችን ስለዚህ እናከብርሻለን፣ እናገንሻለን። በእንተዝ ብሎ ላለፈው አጠፈ፣ እንደገና ብሎ ለሚመጣው መጽሐፍ ላለፈውም ለሚመጣውም አጻፋ መስጠት ማጸፍ ልማዱ ነው እና እመቤታችን ሆይ ስለዚህ እናከብርሻለን፣ እንወድሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት ከፍ ከፍ የምናደርጋት ሁነን አይደለም። ክብርሽን፣ ገናንነትሽን፣ ንጽሕናሽን፣ ቅድስና ድንግልናሽን እንመሰክራለን፣ እንናገራለን ሲል ነው እንጂ።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና ስላስገኘሽልን አለ። ቅዱስ ሥጋው ክቡር ደሙ ከእርሷ የተዋሃደው ነውና እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና ስላስገኘሽልን እናከብርሻለን፣ እንወድሻለን፣ እናገንሻለን አለ። ዘበአማን አለ ከመሥዋዕተ ኦሪት ሲለይ ነው። ያ ምድራዊ፣ ይህ ሰማያዊ፣ ያ ሥጋዊ፣ ይህ መንፈሳዊ፣ ያ አፋዊ፣ ይህ ውሳጣዊ፣ ያ ምሳሌ፣ ይህ አማናዊ ነውና አንድም ከዚህ ዓለም ምግብ ሲለይ ዘበአማን አለው። የዚህ ዓለም ምግብ ጧት በልቶ ለማታ፣ ማታ በልቶ ለጧት ያሻል። ይህ ግን በሚገባ ከተቀበሉት፣ በኃጢአት ካላሳደፉት ሕማሙን ሞቱን ለማዘከር ነው እንጂ አንድ ጊዜ በሚገባ ከተቀበሉት ሁለተኛ አያሻምና። አንድም የዚህ ዓለም ምግብ ይለወጣል፣ አሰር ይሆናል። በእሱ ግን በሥጋው ወደሙ ግን ይህ ሁሉ የለምና። አንድም የዚህ ዓለም ምግብ ሞትን ያስከትላል፣ እሱ ግን የዘላለም ሕይወትን ይሰጣልና እንዲህ አለ። አንድም ከአማናዊት ድንግል ከእመቤታችን ስለተገኘ በአማን በአማን አለ ነው ይላል።
ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት።
ኦ አበዊነ አንቀጽ ተስማሚውን ይዞ ይወርዳል። ኦ ማርያም በእንተ ዝናፈቅረኪ ብሎ ነበርና ኦ አበዊነ ንቡራነ እድ አለ ይላል። ኦ አበዊነ ንቡራነ እድ ናፈቅረክሙ ወነዐብየክሙ ያለበት ነው። ተውህበ ጳውሎስ ሙቁሕ ብሎ ወካልአኒሁ ሙቁሓን ባለ ጊዜ ተውህቡ። አገብአ ለኤልዛቤል ኀበ ዘቀዳሚ እስካባ ብሎ ወለእለ ዘመዉ ምስሌሃ ባለ ጊዜ አገብኦሙ። ትኤምኀክሙ ቅድስት ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልድየ ባለ ጊዜ ይኤምኀክሙ ያለበት እንደሆነ ሐዋርያትን መስላችሁ፣ ሐዋርያትን ተከትላችሁ፣ ከሐዋርያት ቀጥላችሁ በአንብሮተ እድ የምትሾሙ፣ በአንብሮተ እድ የምትሾሙ አባቶቻችን እናከብራቸዋለን፣ እናገናቸዋለን፣ እንወዳቸዋለን። ከሊቀ ጳጳስ እስከ ቄስ ያሉት በአንብሮተ እድ ይሾማሉ። ቅብአተ ሜሮን ያለበት ነው። ዲያቆን በአንብሮተ እድ ይሾማል። ከዚህ በታች ያሉትን ግን በቃል ብቻ ይሾሟቸዋልና ኦ አበዊነ ንቡራነ እድ ስዩማን አለ።
እስመ ነሣእናክሙ አስተብቋዕያነ ለኀበ እግዚአብሔር።
ወደ እግዚአብሔር ልታቀርቡን ከእግዚአብሔር ዘንድ ልታማልዱን። አንድም አስተብቂአነ ይላል። ከእግዚአብሔር አግኝተን ተቀብለናችኋልና ስለዚህ እናከብራችኋለን፣ እንወዳችኋለን።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር።
ከዚህም አለ ሊቀ ጳጳሱ በሚሞትበት ጊዜ የበቁትን ደጋጎቹን መርጠው ስማቸውን በክፋፍ ጽፈው ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ እያሉ ለሚመጣውም ኦ እግዚኦ አንብር ለነ ዲበ መንበሩ ኖላዌ ኄረ ኢንኩን ከመ መሬት ዘአልቦ ኖላዊ ወኢይምስጠነ ተኵላ መሣጢ እያሉ ይጸልዩበታል። ጸሎቱን ሲጨርሱ አንድ ሕፃን ጠርተው እያነሳህ ስጠን ይሉታል። እያነሳ ይሰጣቸዋል። ሳያይ እንደገና ቀላቅለው እያነሳ ስጠን ይሉታል። እያነሳ ይሰጣቸዋል። አንዱን ሶስት ጊዜ መላልሶ የሰጣቸው እንደሆነ ላሮስ ላሮስ አክሪዮስ አክሪዮስ ብለው አለ ይሾሙታል። ይደልዎ ይደልዎ፣ ይገባዋል ይገባዋል ማለት ነው። አንዱን አንድ ጊዜ፣ አንዱን አንድ ጊዜ መላልሶ የሰጣቸው እንደሆነ ግን ከጸሎቱ ይጨምሩበታል። ይህም ከሐዋርያት ሲያዝ የመጣ እንደሆነ ይሁዳ በወጣ ጊዜ በይሁዳ እግር ማትያስንና በርናባስን መርጠው ኦ እግዚኦ ማእምረ ኩሉ ልብ ዐሪ አሐደ እምእሉ ክልኤቱ ዘኀረይከ ዘይነሥኣ ለመልእክተ ዛቲ ሲመት ሐዋርያዊት ለመልእክተ ዛቲ ሲመት ዘሐዋርያትም ይላል። አቤቱ እኛ ባወቅን ማትያስንና በርናባስን መርጠናል። ልቡና ያሰበውን ኩላሊት ያመላለሰውን መርምረህ የምታውቅ አንተ ግን ከሊህ ከሁለቱ የመረጥከውን ይችን የሐዋርያትን ሹመት ስልጣን ገንዘብ የሚያደርጋትን የሚሾመውን ለይተህ ግለጥልን ብለው ወአስተዓፀውዎሙ ዕፃ ይላል። ማትያስንና በርናባስን ዕጣ ቢያጣጥሏቸው ወወፅአ ዕፃ ዲበ ማትያስ ይላል። በማትያስ ዕፃ ወጣበት፣ መከራ የሚቀበልበት ነውና በአለ። አንድም ወፅአ ዕፃ ለማትያስ ይላል። ለማትያስ ዕፃ ወጣለት፣ ክብር የሚያገኝበት ነውና ለ አለ። ወተኈለቆ ምስለ 11 እንዲል ከ11ዱ ሐዋርያት ጋራ 12ኛ ሆኖ ተቆጥሯል። እና እስመ ነሣእናክሙ አስተብቋያነ ለነ አስተብቂአነ አስተብቂአነ ለነ እምኀበ እግዚአብሔር አለ።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት።
በመዋዕሊነ በዘመናችን እሊህን ሁለቱን እለእስክንድሮስን አትናቴዎስን የእስክንድርያ ሊቃነ ጳጳሳት እለእስክንድሮስን አትናቴዎስን ከእግዚአብሔር ዘንድ ሊያማልዱን አስተብቂአነ ቢል ከእግዚአብሔር አግኝተን ተቀብለናቸዋልና ናዐብየክሙ ወናፈቅረክሙ ይላል። እለእስክንድሮስን አነሳ አርዮስን ተከራክሮ ረድቶታልና፣ አትናቴዎስንም አነሳ በሱ ዘመን በሱ ሐዘን በሱ ጸሎት አርዮስ ሙቷል እና።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት አባ ማትያስ ዘሀገረ እግዚእነ ዘሀገረ ዐባይ ኢትዮጵያ ወዲበ ርእሰ ሀገር አበዊነ ብፁዕ ሊቀ ጳጳስነ አባ ዮሐንስ።
አለ። በእስክንድርያ የተሾሙ ሊቃነ ጳጳሳትን አንድም በሀገራችን በኢትዮጵያ የተሾመ አባ ማትያስን፣ በሀገራችን በጎንደር የተሾመ አባ ዮሐንስን አለ። የእስክንድርያውንስ ይሁን የሀገራችን ስለምን ሊቀ ጳጳስ አለው ቢሉ ከእስክንድርያ አስጠግቶ ካህናት ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ እንዲል ስምዖንን በሌዊ አስጠግቶ አንድም ከሊቀ ጳጳስ ማዕርግ አድርሶ የሚሾመው ስለሆነ በመንበሩ አስቀምጦ በወንበሩ አስቀምጦ ጭራውን መቋሚያውን መስቀሉን ሰጥቶ የሚሰደው ስለሆነ ወያከብርዎ በሲመ ሊቃናት ባሕቲቱ ዘእንበለ ስልጣን ለዝንቱ ይላል። ስም ሰጥተው ግብር ይነሱታል። እስክንድሪያ አለ። በእስክንድር እስክንድሪያ ተብላለች። እስክንድር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ስነ በዓል ለማየት መንግስት ለማዳረስ በሌላም ነገር ያቁም በለዝን ለመጠጋት እንዲሉ እስክንድር ኢየሩሳሌም ሄደ ወጣ። በዓሉን አክብሮ ሲመለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ስም የሚያስጠራ ልጅ የለኝም። ምን ስራ ሰርቼ ስሜን ላስጠራ አለ። ድልድይ ሰርተህ ስምህን አስጠራ አሉት። ይቺ እስክንድሪያ ማይ ጽንፋ ማይ ሐጹራ ይላታል። ዙሪያዋን በውሃ የተከበበች ናት። ከዚህ በኋላ ውሃውን በመዘወር አስመልሶ የብረት አምድ እያቆመ የብረት ሰረገላ እያሸጋገረ በኖራ እየለበጠ በብረት እያጣበቀ እየጠረቀ የብረት መረባ ድልድይ ሰርቷል። ልማደ ሰብ ልማደ እንስሳ በት እንደ መሽረብ ያለ ሰርቷል። አዞ ጉማሬ በዚያ እየወጣ እንዳያውክ ገባሬ ተአምር አጽመ ኤልሳዕን ቀብሮበታል። በዚያም ላይ 3 ድስት ሙሉ ወርቅ ቀብሮበታል። ይህ የሆነ በዘመነ ብሉይ ነው። ሲያያዝ ከዘመነ ሐዲስ ከዘመነ ወንጌል ደረሰ። ከዚያም ከዘመነ ሊቃውንት ደረሰ። ቅዱስ አትናቴዎስ በእስክንድሪያ ሊቀ ጳጳስነት ተሹሞ ሳለ በዘመኑ ረሃብ ሆነ። ረሃብ ሆነ። እሱም ከዚህ ወርቅ ተቀብሮ እያለ ነዳያን በረሃብ ይሙቱን ብሎ ለእመ ረከብኩ ሞገሰ በቅድመ አምላኪየ ኢያድጎ ለውእቱ አድራማሌክ ዘውቱ ምኩራበ ሰገል እያለ ሲመኝ ተምኔቱ ሳይፈጸምለት ሞተ። ከሱ ቀጥሎ ቅዱስ ቴዎፍሎስ ተሾመ። እሱም በዘመኑ ረሃብ ሆኖበት እንደ አትናቴዎስ ከዚህ ወርቅ ብር ተቀብሮ ነዳያን በረሃብ ሲሞቱ እምከመ ረከብኩ ሞገሰ በቅድመ አምላኪ ኢያድጎ ለዝንቱ አድራማሌክ ምኩራበ ሰገል እያለ ሲያዝን ሲጸልይ ሳለ የሮም ንግሥት አላርታ ይላታል ስሟን፣ ብዙ ሰራዊት አስከትላ ወደ እስክንድሪያ መጣች ሄደች። ስለምን ቢሉ ለምናኔ፣ ብዙ ሰው አስከትሎ ስለምናኔ አይመችም ብሎ ገዳማተ ግብፅን እጅ ለመንሳት በገዳማተ ግብፅ ካሉ አበው ለመባረክ ነው። በገዳማተ ግብፅ ካሉ አበውም አንዱ ቅዱስ ቴዎፍሎስ ነውና ከሱ ዘንድ ለመባረክ ብትሄድ አዝኖ ተክዞ አገኘችው። አባቴ ምኑን አዝናል አለችው። እኔ ያላዘንኩ ማን ይዘን ብለሽ ነው? ወርቅ ከዚህ ተቀብሮ ነዳያን ችግረኞች በረሃብ ሲሞቱ አላት። አባቴ አታስኮሰትረውምን አታስቆፍረውምን አለችው። ባይቻለኝ ነው እንጂ አላት። በአንተ ጸሎት በእግዚአብሔር ቸርነት ረድኤት ቢቻለኝ አስኮሰትርልሃለሁ ብላ ብታስኮሰትርለት ብታስቆፍረው ቴዳ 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 የሚል 3 ድስት ሙሉ ወርቅ ተገኘ። እሱም ቴዳ ማለት ታኦስ ማለት ነው። ታኦስ ማለትም የጌታ ስም ነው ብሎ አንዱን ድስት ሙሉ ወርቅ የጌታን ስም ተርጉሞ ይህ ለነዳያን ይገባል ብሎ ለነዳያን መጽውቶታል። አንዱን ቴዳ ማለት ቴዎዶሲዎስ ማለት ነው ብሎ ለንጉሱ ሰዶለታል። ንጉሱም ለበረከት ያህል ከፍሎ አስቀርቶ የቀረውን መልሶ ሰዶለታል። በዚህ አብያተ ክርስቲያናትን ይነጽበት ለነዳያን ይመጽውተው አልታወቀም። ሶስተኛውን ቴዳ፣ ቴዳ ማለት ቴዎፍሎስ ማለት ነው። ይህ የኔ ድርሻ ነው ብሎ 7 ያህል አብያተ ክርስቲያናት አንጾበታል፣ አሰርቶበታል። ታቦተ ኢየሱስን፣ ታቦተ ማርያምን፣ ታቦተ ሚካኤልን፣ ታቦተ ሩፋኤልን በዘባነ አንበሪ ያነጸው በዚህ ጊዜ ነው። ታቦተ ኤልሳዕን ታቦተ ኤልሳቤጥን፣ ታቦተ ኤልሳዕና ታቦተ ኤልሳቤጥ አንድ ወገን ነው ብሎ ታቦተ ዮሐንስን፣ ታቦተ ኤልያስን፣ ታቦተ ኤልሳዕ አንድ ወገን ነው ብሎ ታቦተ ኤልሳቤጥን፣ ታቦተ መርቆሪዎስን አንጾበታል። ወርቅ ስለተገኘባት ሀገር አባይ እስክንድሪያ ብሏታል። ይህስ አባ ሕርያቆስ የሚሻ የመንፈሳዊ የስጋው የደሙን ነገር ነው። የመንፈሳዊ የስጋው የደሙን ነገር ሲናገር መጥቶ ማሩን አምርሮ ወተቱን አጥቁሮ ወርቅ ስለተገኘባት ሀገር አባይ አይልም ብሎ ይቺ እስክንድሪያ ወትከውን አሐቲ ሀገር ምስዋዎ ለእግዚአብሔር ብሎ ነቢዩ ኢሳይያስ እንደተናገረ በዓለም ፍጻሜ ሃይማኖት በሁሉ ሲጠፋ እስከ ምጽአት ድረስ ወልድ ዋሕድ ስትል በሃይማኖት ጸንታ ትገኛለችና ስለዚህ ሀገር አባይ አላት።
ይዲ።
ይዲ ይበል ዲያቆን።
በእንተ ብፅዕት።
በእንተ ብፅዕት ይላል። ወብፅዕት አንቲ እንተ ተአምኒ።